ሰላም ሰላም ውድ የሳትኮም ቤተሰቦች እንደምን አላችሁ? ሚስተር ገናናው እባላለሁ። የፍሪጅና የቤት እቃዎች አሰልጣኝ ነኝ። ዛሬ እንግዲህ ከፍሪጅ ዋና part ኦች ውስጥ ስለ compressor ላሳያችሁ ነው የመጣሁት። አብረን እንከታተል። ውድ ቤተሰቦቻችን፣ እንግዲህ compressor የምንለው የፍሪጅ compressor ከዚህ የምታዩትን ይመስላል። ይህ compressor እንግዲህ ፍሪጅ ላይ ዋናውን ስራ የሚሰራልን፣ የሚያንቀሳቅስልን ዋናው device ኣችን ይሄ ነው የሚሆነው። ምንድን ነው የሚያደርግልን ካልን ውስጥ እዚህ ጋር እንደምታዩት sealed ነው። ይህ sealed ሆኖ ጋዝ ማስቀመጫ፣ oil ወይም ደግሞ ዘይት ለ lubrication፣ ለ cooling የሚያስፈልገው ዘይት የሚቀመጥበት ነው። እና ኤሌክትሪክ ስንሰጠው ምንድን ነው የሚያደርግልን? Compress አድርጎ recycle እንዲያደርግልን ወይም ደግሞ ጋዙ circulate እንዲያደርግልን refrigeration cycle በምንለው system ውስጥ ተንቀሳቅሶ ሙቀትን ከአንድ ቦታ ወደ አንድ ቦታ እንዲያንቀሳቅስልን የሚያደርግልን device ኣችን ሞተር ነው። እንግዲህ compressor ከ single phase induction motor ውስጥ አንዱ type ነው። የ compressor የምንለው አንደኛው ነው ማለት ነው። Single phase induction motor ነው ስንል እንግዲህ ሞተር ከሆነ ማንኛውም ሞተር ኤሌክትሪክ supply ሰጠነው mechanical energy ነው የሚያወጣ እና ይሄም ሞተር electrical ን ወደ mechanical ነው የሚቀይርልን እያልን ነው። ስለዚህ እንደዛ ከሆነ ከዚህ ጋር ምን ምን ይታዩናል ካለን እዚህ ጋር ሶስት refrigerant line ኦች አሉ። ሶስት ናቸው። ማንኛውም የፍሪጅ compressor ሶስት line ኦች ይኖሩታል። አንዷ ብዙ ጊዜ ተደፍና እናገኛታለን። ሁለቱ ደግሞ connection ይሰራሉ። ስለዚህ ስማቸው ምን ምን ነው ካልን ልክ እኛ በትምህርት ቋንቋ charging፣ discharging እና suction ብለን ሶስት ስም እንሰጣቸዋለን። እሱን እንዴት ነው የምንለያቸው የሚለውን እናያለን። እዚህ ጋር ደግሞ electrical system ወይም ደግሞ electrical terminal ኦች አሉት። ሶስት ተርሚናሎች ይኖሩታል ማንኛውም ፍሪጅ፣ ማንኛውም compressor። ስለዚህ እነዚህንም ስም አላቸው። Running፣ starting እና common ብለን እንዲሁ እንጠራቸዋለን ማለት ነው። Identify ም እናደርጋቸዋለን። የትኛው ነው running፣ የትኛው ነው starting፣ የትኛው ነው common የሚለውን identify እናደርጋለን ማለት ነው። ከዛ ውጭ እዚህ ጋር ማሰሪያዎቹ እዚህ ጋር እንደ ማስቀመጫዎች ያው መንቀሳቀስ ስለሌለበት እዚህ ጋር fix ሆነው የሚቀመጡበት ጎሚኒዎች አሉ። ከዛ ውጭ ይሄ housing ምንድን ነው? ለጋዙን እንዳይወጣብን አፍኖ የሚይዝልን ነው። እንደዚህ ተበይዶ ነው የምናገኘው ማለት ነው። ስለዚህ ይህን compressor ስፈታው እንግዲህ ውስጡን አይተነዋል። ስንፈታው ደግሞ ከውስጥ ላይ የምናገኘው የመጀመሪያው የ stator የሚባለው winding ኡን የሚይዝልን stator እንለዋለን። ይህንን እናገኛለን። በሁለተኛ ደረጃ ደግሞ rotor፣ rotate የሚያደርገው part፣ የሞተር ዋናው part rotate የሚያደርገው rotor ኡን እናገኛለን። ከዛ ውጭ እዚህ ጋር ፒስተን ትኖረናለች። Compress የምታደርግልን፣ የምታምቅልን፣ የነበረውን ጋዝ አስገብታ አምቃ እንዲወጣ የምታደርግልን ፒስተን አለች። Piston ኡን ከ rotor ኡ ወይም ደግሞ rotor ኡ ጋር crankshaft እዚህ ጋር ታስሯል። ከ crankshaft ኡ ጋር የምታያይዝልን ደግሞ connecting rod የምንላት እዚህ ጋር እናገኛለን ማለት ነው። ስለዚህ እዚህ ጋር የምናገኛቸው stator፣ rotor፣ crankshaft፣ connecting rod፣ piston የሚሉትን device ኦች እናገኛለን ማለት ነው። ከዛ ውጭ እዚህ ጋር የ discharge እየተደረገ compress እየተደረገ በዚህ side የሚወጣበት side ነው ማለት ነው። ይሄ ወደ discharging side ይዞልን የሚሄድ ነው ማለት ነው። ስለዚህ እነዚህ ዋና የሞተር ክፍሎች ናቸው፣ የ compressor ክፍሎች ናቸው። ውስጥ ላይ እዚህ ጋር ስንሄድ ደግሞ በውጭ እንዳየነው እዚህ ጋር electrical terminal ኦች አሉ፣ ሶስት ናቸው። Running፣ starting፣ common ብለናል። በዚህ በውስጥ እንደዚሁ ነው እናገኛቸዋለን። እነዚህ connect የሚሆኑት ቀጥታ ከኤሌክትሪክ system ኡ ከ winding ኡ ጋር ይሆናል ማለት ነው። ከዛ ውጭ እዚህ ጋር refrigerant line ኦች አሉ። ሶስት line ኦች በውጭ ያየናቸው በውስጥም አሉ። ስለዚህ እነዚህ ሶስቱ ምን ምን ይባላሉ ብለናል? Charging፣ discharging እና suction ብለናል። ስለዚህ በተለይ አንዱን ማወቅ አለብን። Discharging የሚባለው ሁል ጊዜ ከ piston ኡ push ተደርጎ የሚወጣው የሚያልፍበት ነው። ስለዚህ እዚች ጋር የምናያት እቺ discharging line ትባላለች። እቺ discharging ከዚህ ጋር ነው directly connection የሚኖራት፣ ከዚህ ጋር ይሆናል ማለት ነው። ውስጥ ላይ compress የተደረገው የታመቀው ጋዝ በዚህ አድርጎ ወደ condenser ይሄድልናል ማለት ነው። ሁለቱ ደግሞ suction እና charging የምንላቸው ሁለቱም ወደ ውስጥ ነው የሚያስገቡት። ሁል ጊዜ ወደ ውስጥ ያስገባሉ። ስለዚህ እነዚህን interchangeably ልንጠቀማቸው እንችላለን እንደፈለግን። Charging ማለት ጋዝ ሲያስፈልገን የምንሞላበት፣ suction ደግሞ ከ evaporator ኡ low pressure low temperature ወይም ደግሞ ቀዝቃዛ የሆነውን ጋዝ ወደ ውስጥ እየሳበ የሚያስገባበት፣ ካስገባ በኋላ እንደገና compress አድርጎ በ discharging side የሚያስወጣው ይሆናል ማለት ነው ይሄ compressor። ስለዚህ ውስጥ ላይ ስንገባ እነዚህን ነገሮች እናገኛለን። ከዛ ውጭ እዚህ ጋር Ring ኦች ይኖራሉ። እዚህ ጋር ማስቀመጫዎቹ እንዳይንቀሳቀስ፣ ድምፅ እንዳይኖረው፣ noise እንዳይኖረው spring ኦች ይኖራሉ። እነዚህን እናገኛለን ውስጥ ላይ ማለት ነው። ውስጥ የፈታነው ነገር ካየን ውጭ ላይ ያሉት ነገሮች እንዴት ነው የምንለያቸው? በተለይ ደግሞ እዚህ electrical terminal ኦቹ ጋር running፣ starting፣ common መለየት አለብን ብለናል። ስለዚህ እነዚህን ስንለይ እንዴት አድርገን ነው? Resistance measure እናደርጋለን። እነዚህ ሶስት ተርሚናሎች አሉ። ሶስት የተለያየ resistance measure እናደርጋለን ማለት ነው። ስለዚህ ሶስት resistance measure ካደረግን ሁል ጊዜ ሁለቱ ተደምረው ከትልቁ ጋር እኩል ይሆናሉ። ሶስት የተለያዩ ቁጥሮች ነው የሚሆኑት። ሶስተኛው ቁጥር ግን ትልቅ ነው፣ የሁለቱ ድምር ነው የሚሆነው ማለት ነው። ስለዚህ እዚህ ጋር አሁን እኔ measure ሳደርግ ሶስት የተለያዩ ቁጥሮች አገኛለሁ። የመጀመሪያው 62.7 ነው። እንግዲህ እንደምታዩት ነው። እዚህ ጋር 26.9 አምጥቻለሁ። እዚህ ጋር 36.3 አምጥቻለሁ። ስለዚህ 36.3 ሲደመር 27 ነጥብ ምናምን 60 ምናምን ይመጣልኛል። ስለዚህ ሁለቱ ተደምረው ከሶስተኛው ጋር እኩል ይሆናሉ ማለት ነው። ስለዚህ እንደዚህ ከሆነ running እና starting common ኑን መለየት እችላለሁ ማለት ነው። ስለዚህ ሁል ጊዜ ትልቁ ቁጥር የመጣበት ተርሚናል አለ። ለምሳሌ እዚህ ጋር ሲይዘው ከሶስቱ ትልቁ 62.8 ነው። ስለዚህ ትልቅ ቁጥር የሚመጣው running እና starting ን ይዤ ስለካ ወይም ደግሞ running እና starting terminal ኦችን ይዤ ስለካ ትልቅ ቁጥር ይመጣል ማለት ነው። ይህ ማለት የ running ንና የ starting winding resistance ን ደምሮ ያመጣልኛል ማለት ነው። ይህም 62.7 መጥቷል። ስለዚህ እነዚህ ሁለቱ running terminal እና starting terminal ናቸው። ቀሪዋ terminal common ትሆናለች ማለት ነው። ይህ ከላይ ያለችው ያላስኳት ተርሚናል፣ ያልነካዋት terminal common ናት ማለት ነው። ለሁለቱም የምትሆን ተርሚናል እቺ common ነች እያልሁኝ ነው። ከዛ በኋላ ከ common ተነስቼ ወደ ሁለቱ ስለካ ሁለት የተለያዩ ቁጥሮች 27 እና 36 አመጣለሁ። ስለዚህ 27 እና 36 ማለት አንዱ የ starting winding resistance ነው፣ ሁለተኛው የ running winding resistance ነው። ሁልጊዜ አንድ single phase ሞተር running እና starting winding አለው ብለናል። Running winding low የሆነ resistance ነው። ያው diameter ወፍራም ስለሚሆን resistance ኡ ደግሞ ይቀንሳል ማለት ነው። Starting winding ደግሞ diameter ኡ low የሆነ diameter ነው፣ resistance ኡ ይጨምራል። ስለዚህ starting winding high የሆነ resistance ይኖረዋል ማለት ነው። ስለዚህ ከሁለቱ starting ስለሚበልጥ ከ common ኑ ጋር ተነስቼ 36፣ ከ common ተነስቼ 27። ስለዚህ ትልቁ 36 ስለሆነ 36 ያመጣውበት terminal starting ይሆናል ማለት ነው። 27 ያመጣውበት running ይሆናል ማለት ነው። ስለዚህ እንዴት አድርጌ ለየዋቸው? Common ከላይ ያለችቱ common ነች። በዚህ ጋር side የምትታየዋ ደግሞ 36 የመጣችቱ running starting ነች። ቀሪዋ terminal running terminal ትሆናለች ማለት ነው። Running፣ starting፣ common ብዬ ሶስቱን ለየዋቸው ማለት ነው። እነዚህን ከለየው በኋላ እነዚህን መለየት አሁን ጥቅሙ ምንድን ነው ካልሁኝ ሌሎች device ኦች አሉኝ። ከዚህ ጋር ማሳያችሁ እቺ overload relay ትባላለች። ሞተሩ overheat ሲሆን፣ over current ሲመጣ፣ overload ሲያጋጥመው trip የምታደርግልን overload እንላታለን። ሁልጊዜ የምትሰካው common ከሚባለው ተርሚናል ላይ ነው። ስለዚህ እዚህ ጋር ይህን common ብየዋለሁ፣ እዚህ ጋር እንዲሰካት አለው ማለት ነው። ሁለተኛ device ደግሞ ይቺ relay ነች። PTC፣ positive temperature coefficient ወይ ደግሞ በእኛ አጠራር starting relay እንላታለን። ስለዚህ ይቺ ደግሞ ከ running እና ከ starting ላይ ትሰካለች ማለት ነው። እዚህ ጋር ጽሁፍ አለው፣ starting እና main የሚል ጽሁፍ አለው። Starting ኡን ከ starting ኡ ጋር፣ main ኡን ከ main ኡን ጋር እንዲህ አድርጌ እሰካለሁ ማለት ነው። ይህን ከሰካው በኋላ እንግዲህ ኤሌክትሪክ መስጠት ነው የሚቀረኝ ማለት ነው። እዚህ ጋር common አለ፣ እዚህ ጋር running አለ፣ እዚህ ጋር starting አለ። ስለዚህ single phase ስለሆነ አንድ phase አንድ neutral ገመድ ነው ያለኝ። ስለዚህ የምሰጠው ሁል ጊዜ አንደኛውን common ኑ ጋር ወይም ደግሞ relay ያለበት ጋር፣ ሁለተኛውን ደግሞ running ኡ ጋር እሰጣለሁ ማለት ነው። ያ ማለት እንግዲህ እዚህ ጋር ኤሌክትሪክ ተርሚናሎች አሉ። ይኸኛው ለምሳሌ phase ኡ ነው ልበልና እዚህ ጋር common ኑ ጋር phase ኡን እሰጣለሁ። አንደኛው wire የሚታሰረው running ኡ terminal ኡ ጋር ይሆናል ማለት ነው። እንዳርጌ ኤሌክትሪክ ቢሰጠው መነሳት ይችላል ሞተሬ። ስለዚህ ልክ እንደዛ አድርጌ ሰክቼ Overload relay ውን common ጋር፣ starting relay running እና starting ጋር አርጌ ከሰካው በኋላ ኤሌክትሪክ የሚሰጠው አንደኛው terminal common ኑ ጋር፣ አንደኛው ደግሞ running ኡ ጋር አድርጌ ሰጥቼ እንደምታዩት ተነስቷል። ሞተሩ እየሰራ ነው። ስለዚህ እየሰራ ከሆነ ደግሞ ይሄ compressor ዋና ስራው ውስጥ የነበረውን ጋዝ compress አድርጎ ማስወጣት ነው። እነዚህ ደግሞ ቫልቮች ናቸው፣ line ኦች ናቸው። የ refrigerant ጋዙ pass የሚያደርግባቸው፣ የሚገባባቸውና የሚወጣባቸው ናቸው። እንግዲህ ከዚህ ጋር እንደምታዩት high የሆነ pressure ያለው አየር በዚህ እየወጣ ነው። Pressure አለው። ስለዚህ ይሄ ማለት discharging ነው። Compress እያደረገ በዚህ እያስወጣ ነው ማለት ነው። በዚህ የሚያስወጣው እንግዲህ በእነዚህ ያስገባውን ጋዝ ነው። እነዚህ ሁለቱ ደግሞ ወደ ውስጥ እያስገቡ ነው። ልክ ይሄ እዚህ ጋር እያስገባ ነው። በዚህም እንዲሁ ማስገቢያ ነች። ሁለቱ suction እና charging የሚባሉት ናቸው። ሁለቱ ሁሌም ወደ ውስጥ የሚያስገቡት suction እና charging የሚባሉት ናቸው። ወደ ውጭ ደግሞ አንደኛው side ብቻ፣ አንድ ሞተር እየሰራ ወደ ውጭ የሚያስወጣው discharging ብቻ ነው። እየሰራ ደግሞ ወደ ውስጥ የሚያስገቡት ሁለቱ ናቸው ማለት ነው። Suction እና charging ያልናቸው ይሆናሉ ማለት ነው። ስለዚህ discharging ኡ ወደ condenser ነው የሚሄደው። እዚህ ጋር suction ያልናት ከ evaporator ኡ ቀዝቃዛ የሆነ ጋዝ የምትስብልን ነች። ይሄ ሳብ እያደረገ ያመጣል ከ evaporator። ሶስተኛው charging ያልናት ደግሞ ጋዝ ሲያስፈልገው እኛ ልንሞላባት የምንችል ተርሚናል፣ ተደፍና የምትቀመጥ ተርሚናል ነች ማለት ነው። ስለዚህ እንደዛ አድርገን ሞተራችን እየሰራ መሆኑን check ማድረግ እንችላለን። ጉልበቱን check ማድረግ እንችላለን። ምን ያክል discharge የማድረግ ወይም ደግሞ ፓምፕ የማድረግ አቅም እንዳለው ማወቅ እንችላለን። እዚህ ጋር ምን ያክል suck የማድረግ ጉልበት እንዳለው መለየት እንችላለን ማለት ነው። ቻችን እንግዲህ ይህን compressor measure እያደረግን running፣ starting፣ common ኑን ስንለይ ነበረ። እዚህ ጋር ግን measure ሳደርግ የተለያየ ነገር ያሳየኛል ማለት ነው። ለምሳሌ እዚህ ጋር አንደኛው reading ያደርጋል። እዚህ ጋር እንደምታዩት 35 እያነበበ ነው። ሌሎቹ ግን እያነበቡ አይደለም። ስለዚህ ይሄ ሞተር ችግር አለበት እያለ ነው። እንግዲህ ሞተር ላይ electrically የሚያጋጥሙን ችግሮች አንደኛው open ማድረግ ነው ማለት ነው። ስለዚህ እዚህ ጋር open አድርጎ እያየ ነው። ሞተሩ open አድርጓል ወይም ደግሞ winding ኡ ተቆርጧል እያለኝ ነው። አንደኛው ተርሚናል አይሰራም። ከዛ ውጭ ሞተር ground ሊያደርግ ይችላል። ከዚህ ጋር እንግዲህ ground የለበትም። ዋና ችግሩ ምንድን ነው? Open ማድረግ ነው ማለት ነው። ስለዚህ ይህ ሞተር open አድርጓል ወይም winding ኡ fail አድርጎብኛል ማለት ነው። ይሄኛውን ሞተር ስንመጣ፣ ወደዚህ ሞተር ስንመጣ ደግሞ ground አድርጎ እናገኘዋለን። Ground ማለት winding ኡ ከ body ው ጋር direct contact መፍጠር ማለት ነው። ስለዚህ ልክ እዚህ ጋር ይህን ፋቅ ፋቅ አድርጌ test ባደርገው ልክ እንደዚህ አይነት ድምፅ ያሰማኛል ማለት ነው። ይሄ ማለት ወይ ተርሚናሉ ኤሌክትሪክ እዚህ ጋር ስሰጠው እዚህ ጋር body ው ላይ ኤሌክትሮኑ ቻርጁ ይፈስና ሞተሩ ሙቀት ይፈጥራል። ስለዚህ ወዲያውኑ off ያደርግብኛል፣ አልነሳልህ ይለኛል ማለት ነው። ስለዚህ ይሄ መኖር የለበትም። Ground እንደዚህ ከሆነ ground አደረገብኝ ሞተሩ እላለሁ ማለት ነው። ከዛ ውጭ short ሊያደርግብን ይችላል። እርስ በርሱ short ካደረገ እንግዲህ over current ተፈጥሮ ወደ መቃጠል ነው የሚሄድ ወይም ደግሞ resistance ኡ የተዘበራረቀ ያመጣብኛል ማለት ነው። እንደዚህ አይነት ችግር ካለ electrical ችግር አጋጠመው ብለን ሞተራችንን compressor ኣችንን replace እናደርጋለን። ከዛ ውጭ mechanical ችግር ያጋጥመናል። Mechanical የምንለው ደግሞ እንግዲህ piston ኗ compress ላታደርግ ትችላለች። Piston connecting rod ኡ ልትበጠስ ልትቆረጥ ትችላለች። Crankshaft ኡ፣ ቫልቮቹ ሊበላሽ ይችላሉ። ሞተሩ stuck ሊያደርግ ይችላል። እንደዚህ አይነት ከሆኑ mechanical ችግር አጋጠመን እንላለን ማለት ነው። ስለዚህ compressor ላይ electrically ከሆነ test አድርገን፣ mechanical ችግር ከሆነ ደግሞ ልክ እዚህ ጋር pressure ኡን test ስናደርገው እንደነበረው ኤሌክትሪክ ሰጠን test በማድረግ ችግሩን መለየት እንችላለን ማለት ነው። ውድ የሳትኮም ቤተሰቦች፣ እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበረ። ጥሩ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ በ comment address ልታደርሱን ትችላላችሁ። የበለጠ ደግሞ ስለ ፍሪጅ እና የቤት እቃዎች መማር የምትፈልጉ ከሆነ ወደ ሳትኮም ኮሌጅ መምጣትና መማር ትችላላችሁ። አመሰግናለሁ።